ሰላም ሰላም፣ የተወደዳችሁ የጉብዝናዬን ቤተሰቦቼ እንደምን ሰነበታችሁልኝ? ይህ ሳምንታዊው ጉብዝናዬን የተሰኘው የቴሌቪዥን ፕሮግራማችን ነው። እንደተለመደው ደግሞ ዛሬ ጉብዝናውን እየተጠቀመ የሚገኝ በእግዚአብሔር መንግስት ላይ ትልቅ አሻራን እያስቀመጠ ያለን አገልጋይ ደግሞ ይዤላችሁ ቀርቤያለሁ። የዛሬው እንግዳዬ የእግዚአብሔር ፍቅር በክርስቶስ ቤተክርስቲያን ራእይ ተቀባይና ባላደራ ነው። ነቢይ ጌታቸው ገመዳ ይባላል። ከእሱ ጋር ድንቅ ቆይታ እናደርጋለን። በተለይም ለወንጌል የሚከፈለውን ዋጋ በዚህ ዘመንም እንደዚህ አይነት ሰዎች እንዳሉ እንድናውቅ እንድንገነዘብና ለወንጌል የሚከፈለውን ነገር ደግሞ በሰማይ ያለውን አክሊል የምንገነዘብበት ልዩ ፕሮግራማችን ይሆናል። ታምራት ሞቲ ነኝ። የትም እንዳትሄዱ። ይህ ጉብዝናዬን ነው። ቀጥታ ወደ እንግዳዬ አልፋለሁ። መልካም ቆይታ። ነቢይ እንኳን ደህና መጣ።
እንኳን በሰላም ቆያችሁ።
እንዴት ነህ?
እግዚአብሔር ይመስገን።
ሁሉ መልካም። እንግዲህ ለጉብዝናዬ ተመልካቾቼ ተናግሬ ያለው አንዳንድ ሰዎች በራሳቸው ሲናገሩ ያምርባቸዋል ይባላል። እንግዲህ ራሳቸውን ሲያስተዋውቁ እስቲ ራስን አስታውቀን።
እንግዲህ ለሚመለከቱኝ ነቢይ ጌታቸው ገመዳ ኡርጌሳ እባላለሁ። የእግዚአብሔር ፍቅር በክርስቶስ ቤተክርስቲያን አገልጋይና ባለራዕይ ነኝ።
እግዚአብሔር ይባረክ። ደስ ብሎኛል። ዛሬ እንግዲህ አድርጌ ደግሞ ስጋብዘ ስለ አንተ ብዙ ምስክርነቶችን ሰምቻለሁ። በወንጌል እውነት ውስጥ የመጣህበትን እርምጃዎችን ሰምቻለሁና በዚህ ዘመን ላለ ትውልድ ደግሞ ትልቅ ምሳሌነት ያለው ነገርም ስለሆነ ለዛ ነው የጋበዝኩ። ጥሪዬን አክብረህ ደግሞ ስቱዲዮ ድረስ ስለተገኘህልኝ በጉብዝናዬን ተመልካቾች ስም እጅግ አድርጌ በድጋሚ አመሰግናለሁ።
እኔም በዚህ ፕሮግራማችሁ ላይ ስለጋበዛችሁኝ በጌታ ስም አመሰግናችኋለሁ።
ተባረክ ነቢይ። ወደ ዋና ሀሳባችን ከመግባታችን በፊት የወንጌል አገልጋይ ከመሆን በፊት ሯጭ ነበር ካሉ፣ ያውም 42 ኪሎ ሜትር ትሮጥ ነበር አሉ። እውነት ነው ነቢይ?
አዎ፣ ሯጭ ነበርኩኝ ለተወሰነ ሰዓት ወይም ለተወሰነ ጊዜ በኢትዮጵያ 42 ኪሎ ሜትር፣ 21 ኪሎ ሜትር፣ ትልቁ ግን 42 ኪሎ ሜትር ላይ ነው የተወሰነች ጊዜ የቆየው። ሯጭ ነበርኩ።
የሚገርም ነው። የመጡ ሜዳሊያዎች እንዴት ነው? ሽልማቶች፣ ሀብት በዛ ዘመን እንዴት ነው? አላከበትኩም? በዚህ ሯጮች ሀብታም ናቸው ይባላል።
አንዳንድ ጊዜ ሰው በራሱ መንገድ ይሄዳል። እግዚአብሔር ደግሞ ለራሱ ሲፈልገው ሰንሰለትን ያስገባና ያዝ ያረጋል። የእግዚአብሔር ዓላማ በላይ ላይ ስለነበረ ያው ወደ ሌላ አልሄድኩም። በሀገር ውስጥ የተወሰኑ ደረጃዎች ሶስተኛ፣ አራተኛ እንደዚህ
የወጣ። ምን ያህል ጊዜ ቆየ በሩጫው ዓለም?
በሩጫ ዓለም ብዙ ባልቆይም እየተውኩ እየጀመርኩ እየተውኩ እየጀመርኩ ለ6 ዓመት ያክል።
እንደሱ ረጅም ነው። 6 ዓመት ቀላል አይደለም።
ለ6 ዓመት ወጣ ገባ ነው ከጥሪ
ከጥሪው ጋርም ሲሆን እንግዲህ ለትናንትና ሩጫ ላይ የነበረ ሰው አሁን ደግሞ ለወንጌል ለመሮጥ ራሱን ቆርጦ አዘጋጅቶ ለበርካታ ዓመታት በእግዚአብሔር መንግስት ውስጥ የሚገኝን ሰው ነው እንግዲህ ዛሬ ስቱዲዮ ድረስ የጋበዝኩት። እንዴት የወንጌሉ ጥሪ ያንን ነገር አቁመ እንድትገባ ምክንያት ያደረገ ነገር ምንድን ነው? እግዚአብሔር በምን አይነት አመጣጥና ጥሪ ነው ወደ አንተ የመጣው?
ወደዚህ እንድገባ ከሩጫ ወደዚህ እንድገባ ያደረገኝ የራሱ የእግዚአብሔር ጥሪና ዓላማ ነው። የእግዚአብሔር ጥሪና ዓላማ እኔ ተቃዋሚ በነበርኩበት ሰዓት ነው እኔን ያገኘኝ። እንግዲህ ሰው እንዴት ከሩጫ ወደ ወንጌል ሩጫ ይመጣል ካልክ ሉቃስ ይቆጣል ብዬ አስባለሁ። ሐዋርያው ሉቃስ ከዶክተርነቱ ወደ ሐዋርያነቱ መጥቷል። እንግዲህ ምናልባት ያ ጎዳና ይሆናል ለኔ። እኔ ተቃዋሚ በነበርኩበት ሰዓት ነው ራሱ በራሱ እግዚአብሔር የጠራኝ። ያ በውስጥ እየቀጠለ ሩጫውን ማስቀጠል አልቻልኩም ማለት ነው። ይሄኛው ራዕይ እያሸነፈኝ ወጣው እንጂ በኢትዮጵያ የተወሰኑ ቦታዎች ላይ ገብቻለሁ። ያብባል አበበ ቢቂላ ክለብ፣ መከላከያም የተወሰነች ጊዜ ነበርኩ ማለት ነው።
የሚገርም ነው። ስለዚህ ይህን ፕሮግራም የሚከታተሉ ሰዎች በዛን ጊዜም የነበሩ ሰዎች ያውቁሃል ብዬም አስባለሁ። በተለይ በዛኛው በሩጫው ዓለም በነበረህ ነገር ማለት ነው።
አሉ። ዛሬም ራሱ በመከላከያ ውስጥ ያሉ የኔ መንፈሳዊ ልጆችም እዛ መግባትም ፍሬ አፍርቼ እንዲወጣ ያደረገኝ ዛሬ መሰልጣኛ የሆኑ ሻለቃ የሆኑ አሉ። እዛ መከላከያ ውስጥ መንፈሳዊ ልጄም አብረንም የምንሮጥ የነበርን ሌሎችም የተወሰኑት በዛን ጊዜ የነበሩት ያውቁኛል።
ጌታ የተባረከ ይሁን። እንደው ወደ እግዚአብሔር ወደ አንተ እንግዲህ በአንተ በኩል አልፎ ሊሰራበትና ሊጠቅምበት ትውልድን ወዳሰበበት የእግዚአብሔር ፍቅር በክርስቶስ ቤተክርስቲያን ራእይ እንምጣ። ይሄ ራእይ እንዴት ተጸነሰ? የእግዚአብሔር ፍቅር በክርስቶስ የሚለው ስም ውስጥ ምን አለ? ቤተ ክርስቲያኒቱ ምን ራዕይና ግብ ይዛ ተነሳች ወይንም ደግሞ ተተከለች?
የእግዚአብሔር ፍቅር በክርስቶስ ቤተ ክርስቲያን የምለው እግዚአብሔር ፍቅሩን ለዓለም የገለጠበት በአንደኛ ዮሐንስ ምዕራፍ 4 ቁጥር 9ና 10 ላይ በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ ሕይወት እንዲሆንልን ይላል የእግዚአብሔር ቃል። እግዚአብሔር አንድያ ልጁን ወደ ዓለም ልኮታል። ፍቅር እንደዚህ ነው ይላል። ያ ነገር በውስጣችን ገብቶ ስለነበረ የተወሰነ ጊዜ ከ1991 አካባቢ ላይ ትንሽ የመማከሩ ነበረ ከሰዎች ጋር ማለት ነው። ያ ራዕይ እየተብላላ እየተብላላ እንግዲህ የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ፍቅሩ የገለጠው በልጁ በኩል ነው። ያ በውስጤ ነበረ። በሰማይ መቀመጥ ሲገባው፣ በክብር መቀመጥ ሲገባው መውረዱ ምን ለማድረግ ሲባል ሰዎችን ለማዳን፣ ያንን እኔ ጋር የደረሰው ወንጌል ተቃዋሚ ሆኜ ወንድሜን ከጌታ ቤት ያወጣው ነኝ። የዛን ሌሊት ነው ጌታ ለእኔ የተገለጠው። ዛሬ ወንድሜ በዓለም ነው ያለው። ከኔ በፊት ጌታን ያገኘው እሱ ነው። እሱን ከጌታ ቤት ባወጣው ያ የእግዚአብሔር ፍቅር ወደ እኔ ሲመጣ ያለኝን ማንነቴን ሁሉን ነገር እንድጥል አድርገኝ። የዚችን ቤተ ክርስቲያን ምስረታው ደግሞ እግዚአብሔር ዓለምን የወደደው በልጁ በኩል ስለሆነ ያለ መናገር ያለ መግለጽ ብቻ ሌላ ነገር መድረስ ባልችል የእግዚአብሔር ፍቅር ክርስቶስ ነው ለማለት ያለ መግለጥ ነው። ቤተ ክርስቲያኒቷ በዚህ ሰየሜን የተነሳ ነው።
እንደው ደስ የሚል ሀሳብ ነው ነቢይ። ስም ሲሰጥም ከምክንያት ጋር ነው። እግዚአብሔር ሊሰራበት የሚወድበት መንገዶች እንደሚኖሩ አስባለሁ እና የክርስቶስን ፍቅር እንግዲህ ለሰዎች የተገለጠበትን እውነትን ለማሳየት በዚህ ስያሜ ነው እያገለገላችሁ ያላችሁት። ወደ ቤተ ክርስቲያኒቱ ሀሳቦች እመለሳለሁኝ። እንደው ይሄ ፕሮግራም ጉብዝና ነው የሚሰኘው። እንደሚታወቀው ጉብዝናቸውን፣ እግዚአብሔር የሰጣቸውን ዘመን፣ የማገልገል ጊዜ፣ ጸጋቸውን፣ የተቀበሉትን ራዕይ በመልካም እየተጠቀሙ ለእግዚአብሔር መንግስት ጥቅም ብቻም ሳይሆን ለቅዱሳን በረከት የሆኑ ዘንድ ደግሞ መንገዳቸውን በቀና መንገድ እየሄዱ ያሉ ሰዎችን በምሳሌነታቸው ነው ወደዚህ ጉባኤ የምጋብዘውና ወደዚህ ፕሮግራም የምጋብዛቸውና አንተ የከፈልካቸው የመጣባቸው ዋጋዎች እንዳሉ ሰማሁኝ። መቼም እንዲህ ብለን አንቆጥርም ከተደረገልን ነገር አንጻር ግን ለአንዳንድ ሰው ያው ምሳሌነትም ስላለው በሚለው ነው። አገልግሎትን ከጀመርክ በኋላ በተለይ የቤተ ክርስቲያን ተከላዎች ሲመጡ ትናንት ብዙ ሀብት እንደነበረ ሰማሁ። በርካታ መኪኖች እጆች ላይ እንደነበሩ፣ ቤቶች እጆች ላይ እንደነበሩ፣ ለወንጌል ብለህ ቤተ ክርስቲያንን ለመትከል ብለህ ሰዎች ወደ እግዚአብሔር መንግስት እንዲጨመሩ እነሱ ተሰብስበው እግዚአብሔር እንዲያመልኩ ብለህ መኪኖችህን ሽጠሃል፣ ቤትህን ሽጠሃል። ለወንጌል እነዚህን ነገሮችን እንዳደርግ ያ ብቻ ሳይሆን ሌሎችም ድርጅቶች፣ ሌሎችም እንቅስቃሴዎች፣ የንግድ እንቅስቃሴዎች ሁሉ እንደነበሩ ሰማሁኝ። እውነት ነው ነቢይ?
እውነት ነው። የሸጥኳቸው አሮጌ መኪኖች የሸጥኩት ጨረቃ ቤቶች ናቸው። እግዚአብሔር ግን original የሆነውን ልጁን ነው ለእኔ የሰጠኝ። ያ ትልቅ ነገር ነው ለእኔ የተደረገው ጋር ሳስበው ዛሬ የጨረቃ ቤቶች ናቸው፣ ዛሬ አሮጌ መኪኖች ናቸውና የገዛዛዋቸው በወቅቱ አንድ ሰው ብድን የሚለው ዓላማ ነበረኝና ምናልባት የሚያውቁኝ ያውቁኛል። የተወሰኑ መኪኖችም ነበሩኝ። ባልዘረዝርም ብዙዎች ያውቃሉ። ቅጥቅጥ፣ ሚኒባስ ሲሆን ሌሎች እርባታም ሌላ እነኚህ ሁሉ የሚቆጠሩ አይደሉም። ከጌታ ካደረገልኝ ጋር ስታሰቡ እዚህ ግባ የሚባሉም አይደሉም። ጌታ እኔን ከምድር ከቆሻሻነት ከማይረባ አምልኮ አውጥቶ ልጁ አደረገኝ። ሲቀጥል ደግሞ አገልጋዩ አድርጎ ከመረጠኝ እነኚህ ምንም አይደሉም የምለው የመጨረሻ ሄደን ሄደን ያለን አንድ ቤት ነበረች የቀረችዋ። ምናልባት የተወሰኑት ሰዎች ያውቃሉ። በቸርቼ ውስጥ እኛ ጋር ከኔ ጋር የሚያገለግሉ በብዛት ያውቃሉ። ያለን እድል መሰዋት የነበረብኝ ያችን ቤት ነው። ከመጣብን ሁኔታ የተነሳ የምናመልክበት ቦታ ሲሸጥ፣ በላያችን ላይ ሲሸጥ፣ የሸጠውም ሰው በአንዳንድ ችግር ተነስቶ ድንገት ሸጠ በላያችን ላይ ያለ ነው። ግን መወሰን የነበረብን ይሄ ነው። ያችን አንድ ቤት መሸጥ ነበረብን። ያችን አንድ ቤት እኔና ባለቤት ተስማምተን ሸጠን ህዝቡን እንዲያመልክበት አደረግነው ማለት ነው። እና እውነት ነው።
ስለዚህ ብዙ ቤቶች ነበሩ። እነዛን ሸጠ መጥተህ መጨረሻ ላይ አሁን እየተገለገላችሁበት ወይንም እያገለገላችሁበት ያለችዋ ቤተክርስቲያን ላይ በኪራይ በነበራችሁበት ሰዓት ሰውየው እንግዲህ እናንተ እያመለካችሁ ነው ቤቱን የሸጠው፣ ቦታውን ስፍራውን የሸጠው። ስለዚህ አማራጭ ስላሌለ ሰዎቹም እንዳይበተኑ፣ ቅዱሳኖችም እንዳይበተኑ፣ እዛ ሲያመልኩ የነበሩ ሰዎች እንደገና ደግሞ እነሱን መሰብሰብም ችግር ነው በራሱ። ስለዚህ የነበረ አማራጭ የነበረን ቤት ሽጠህ ያንን ስፍራ መግዛት ነው ለእግዚአብሔር መንግስት።
ያለው እድል ይሄ ነበር። ከዛ ያን እድል መማከር ነበረ። ከባለቤቴ ጋር ተማከርን። ምክንያቱም በዛን ጊዜ ሁለት ጊዜ አጥምቀንበታል። እውር ድናበታለች። ዛሬም አለች በእኛው አካባቢ ላይ አይነ ስውር የነበረች ድናበታለች። ያለው ይሄ ነበር ያለን ማድረግ የምንችለው። ምናልባት ይሄን አድርገን እንኳን ብንረካ የሚል ነበር። ጌታ ረዳን። ጌታ ካልረዳም አይሆንም። ረድቶን አደረግነው። ዛሬ ግን ሰባተኛ ስምንተኛ ዙር ልናጠምቅበት ነው ማለት ነው።
የተወደዳችሁ የጉብዝናዬን ቤተሰቦቼ፣ ከነቢይ ጌታቸው ገመዳ ጋራ የእግዚአብሔር ፍቅር በክርስቶስ ቤተክርስቲያን ራእይ ተቀባይ ከእሱ ጋር ማድረገውን ቆይታ አልጨረስኩኝም። ገና በርካታ ነገሮችን እናወራለን። ከአፍታ ረፍት በኋላ እንመለሳለን። የሚገርም ሀሳብ ነው እያነሳልኝ ያለው። በተለይ በዚህ ዘመን አንዳንድ አገልጋዮች ያው እንደሚወራውም እንደሚሰማውም ሰዎችን ሀብት ይወስዳሉ፣ ገንዘብ ይወስዳሉ። ከዛስ በኋላ የሚያደርጉት ነገር ለራሳቸው ቤት፣ ለራሳቸው መኪና፣ ለራሳቸው ጥቅም ያውላሉ የሚባሉ ነገሮች ይሰማሉ። አንተ ደግሞ በተቃራኒው የራስን ቤት ሽጠህ ለእግዚአብሔር መንግስት ይውል ዘንድ አድርገሃል። ያ ቤት ራሱ በግል እንዳልሆነ በቤተ ክርስቲያኒቱ ስም ነው ቦታውም እንትን ያለው ግዢ የተፈጸመው።
በቤተ ክርስቲያኒቱ ነው ያለው። አሁንም በካንቲባው ምንድን ነው የሚባለው በዚህ በኦሮሚያ ራሱ ያለው በቤተ ክርስቲያኒቱ ስም ነው። ስንገዛም የእኛን ሸጠናል። ቦታ ለመቀየር አይደለ ያደረግነው፣ የእግዚአብሔር ሕዝብ ይረፍበት ነው። ስለዚህ በቤተ ክርስቲያኒቱ ነው ዛሬ ስሙም ሁሉም በወረዳውም በቀበሌውም በከንቲባ ቢሮ መሬት በቸርቿ ስም ነው። የእግዚአብሔር ፍቅር በክርስቶስ ቤተ ክርስቲያን ብሎ ሰፈርም በዛ ነው የሚጠራው።
የት አካባቢ ናት?
አንፎ አደባባይ ይባላል። በዚህ በዓለም ባንክ ከፍ ብሎ አንፎ አደባባይ አካባቢ ላይ በቤተ ክርስቲያኒቱ ስም ነው የገዛ ነው። በቤተ ክርስቲያኒቱ ስም ነው ያለው። Map Google ውስጥ ገብተው ማግኘት ይችላሉ። ከነ ካሬው ከነምኑ ይገልጻል የቤተ ክርስቲያኒቱ እንደሆነ እንጂ የግለሰብ ስም አይደለም።
እንጂ በቤተ ክርስቲያኒቱ የማንም መጠሪያ የሌለበት Okay።
እኛ ጥገኝነት ነው እዛ ያለ ነው እንጂ የቤተ ክርስቲያኒቱ ነው። በቤተ ክርስቲያኒቱ ከኔ ጋር የሚያገለግሉ ህዝብ ያውቃል።
እንደው ነቢይ፣ በመጣባቸው የወንጌል አገልግሎት ጎዳናዎች sacrifice ያደረግካቸው፣ ዋጋ የከፈልክባቸው ብዙ ነገሮች አሉ። እስቲ በቅድሚያ ወደዛ ሀሳቤ ከመግባቴ በፊት ለስንት ዓመታት በእግዚአብሔር መንግስት ውስጥ ቆየ? ቤተክርስቲያን ከተከልክ ምን ያህል ጊዜ ሆነ? የት የት አካባቢ ላይስ ቤተክርስቲያን ተክለህ ነበር?
ጌታ ቤት የቆየሁት 37 ዓመቴ ነው። በ80 ዓመተ ምህረት ነው ጌታን ያገኘሁት። ወንጌልን ማገልገል ከጀመርኩ 35 ዓመት ሆኖኛል። በእርግጥ በትክክል ገብቶኝ ማገልገል የጀመርኩት 1985 ነው። በትክክል ገብቶኝ ማገልገል ከጀመርኩ ማለት ነው። ከዛ በፊት ግን አለ አይደለ ልጅነትም የእድሜ ልጅነትም የሆነ የሆነ ነገር አለ። ከዛ በኋላ ግን ጌታ በትክክል ራሱን ገልጦልኝ በትክክል ገብቶኝ ማገልገል ከጀመርኩ አሁን 35ኛ ዓመት ላይ ነው ያለው ማለት ነው።
የት የት ቦታ ላይ ቤተክርስቲያናቶችን?
ቤተክርስቲያናችን መጀመሪያ ሳገለግል በእናት ቤተክርስቲያን በጣም የምወዳት ያሳደገችኝ ሙሉ ወንጌል ቤተክርስቲያን ናት። ተከበሩ አባቶች ያሉበት፣ መንገድ የሚያስይዙ አባቶች ያሉበት በዛ ነው ሳገለግል የነበረው። ሲቀጥል ወደዚህኛው እግዚአብሔር ወደ ሰጠኝ ራእይ ሲመጣ የመጀመሪያው ኮተቤ ላይ ነው የጀመርነው። ሲቀጥል አሸዋ ሜዳ ነው፣ ሰበታ 03 የሚባለው ላይ ነው። ከዛ ደግሞ አዋሳ ላይ ነው። አሁን ጀሞ አለ፣ አንፎ አለ። እነኚህ ሁሉ በእርግጥ እየሮጥን ጠላት የሆነ የሆነ ነገር ያደርገው ነው እንዲህ አገልግለን እግዚአብሔር አሁን ተክሎን እያፈራ በጣም የሄድንበት ነው። አሁን
እንደው በክፍለ ሀገር በነበረ ቆይታ አገልግሎት ከሰማኋቸው ነገሮች መካከል አንዱ ያው እንግዲህ ቆየት ያለ ጊዜም እንደሆነ ሰምቻለሁኝ። በዛ ጊዜያቶች ውስጥ ሰው እንግዲህ ሞቶ መቅበሪያ አታችሁ 4 ቀን ያህል እንዳሳደራችሁ ሰማሁኝ እና በጣም ጥረህ ያ ነገር ደግሞ መጨረሻ ላይ በሌላ አቅጣጫ ነገሮችን ቢሆኑ መልካም ቢሆኑም ግን 4 ቀን እንዳሳደርክ ሰማሁ። እውነት ነው Prophet?
እውነት ነው። ይሄ 1993 ዓመተ ምህረት ላይ ወደ 94 ነሐሴ ወር ይመስለኛል ወደዚህ ደቡብ ምዕራብ ሸዋ ዳዎ ወረዳ የምትባል ቦታ አለች። በዛ ላይ ቤተክርስቲያን ተክሌን በእናት ቤተክርስቲያን ሙሉ ወንጌል ስር ሆኜ ነው የማገለግለውና አንድ ካመኑት ውስጥ አምኖ አመት ከቆዩት ውስጥ አንድ ሰው አረፈ። ከዛ በኋላ ቦታ አልነበረንም፣ የቀብር ቦታ። በዛ ምክንያት የመቃብር ቦታ ስላልነበረ ለ4 ቀን ለ4 ሌሊት ግዴታ ሬሳ ታቅፈን መቀመጥ ነበረብን። መውሰድ የነበረብን ቦታ አልነበረም።
ያንን ሬሳ ይዘን ተቀምጠናል። ከዛ በኋላ ግን እግዚአብሔር ተአምራት ሰርቶ በእግዚአብሔር ተአምራት የመጨረሻ አራተኛው ቀን ምሽት ላይ 12 ሰዓት አካባቢ ላይ በኦርቶዶክስ ቤተክርስቲያን እርስ በርስ ህዝቡ በመነጋገር እንግዲህ እነኝ እዚህ ከሚሆን ብሎ ጌታ በር ከፍቶልን በኦርቶዶክስ ቤተክርስቲያን ምሽት ላይ እንዲቀበር ተደርገዋል ማለት ነው። ወደ ማታ አካባቢ ተቀበረ እና እውነት ነው ለማለት ፈልጌ።
እንደው አንዳንድ ጊዜ የሚታለፍባቸው መንገዶች፣ አገልግሎት መንገዶች በጣም የሚገርሙ ናቸው። ለአንዳንድ ሰው መንገዱ የቀና አልጋ ባልጋ የሚመስለው ብዙ ሰው አለ። ክርስትና እንደሱ አይደለም፣ አገልግሎትም እንደሱ አይደለም። ለዛ ማሳያ ነው እንግዲህ አንተንም ስጠራና ከዚህ ባሻገር እንግዲህ በኢትዮጵያ ቤተክርስቲያን ውስጥ ሰው በአንድም ይሁን በሌላ መንገድ ይቀጣል። አውቃለሁ። ሲቀጣ በኃጢአት ከወደቀ ሊቀጣ ይችላል። በተለያየ ድካሞች ውስጥ ሲያልፍ ሊቀጣ ይችላል ምናምን እና አንተ ከዚህ ቀደም በቤተ ክርስቲያን ውስጥ እንዳታገለግል ቅጣት ደርሶብህ ነበር የሚባል ነገር ሰማሁና የደረሰብህ ቅጣት ኃጢአት ሰርተህ አይደለም፣ ድካም ተገኝቶብህ አይደለም። የተገኘብህ ነገር ቅዱሳንን ስኳርና ቡና አሸክመ ነው አሉ። ስኳርና ቡና ማሸከም ያስቀጣል። ነገሩ ምንድን ነው? እስቲ እባክህ ነቢይ።
ይቅርታ፣ ወደዚህ ከመድረሴ በፊት አሁን ይሄ ሬሳ ተሸክሞ የመቀመጡን አሁንም የመንግስት አገልጋዮች ይሄንን ሚዲያ አጋጣሚ ሆነው ካዩ ዛሬም የእግዚአብሔር ቤተ ክርስቲያን በሙሉ የመቃብር ቦታ በማጣት ይጨነቃሉ። ይሄንን እግዚአብሔር ሾሟቸዋል። በወቅቱ አሉ፣ በቦታው ላይ አሉ። አብያተ ክርስቲያናትም በቦታ ቢረዱ አሁን አንዳንድ ቦታ ላይ ዛሬም የመቃብር ቦታ ችግር ነውና ያንን ቢያደርጉ እኛ ያኔ ጌታ በላያችን ላይ ባስቀመጠው ጸጋ ችለናል። የአሁኑ ወጣቶች ያንን ላይችሉ ይችላሉ። ብዙ አገልጋዮች ወደኋላ እንዲመለሱ የሚያደርገው የመቃብር ቦታ ችግር ነው። ይሄንን የሚሰሙ ከሆነ ቢረዱ ይሄንን ችግር እላለሁ። የመቃብር ቦታ በመስጠት ቢተባበሩ እላለሁ። ስቀጥል ወደ ጥያቄ ሲመጣ በእኛ ቤተ ክርስቲያን በወቅቱ እግዚአብሔር ረድቶኝ የተባለው እውነት ነው። እግዚአብሔር ረድቶኝ ትንሽ አቅም ነበረኝ፣ የሳንቲሙ አቅም ነበረኝና ብዙ ጊዜ አብሬ የኖርኳቸው ሰዎች ስለሆኑ ይወልዳሉ ወይ ለቅሶ ሲሆን እንሄዳለንና ለጥየቃ እንሄዳለን። ስንሄድ ካሉ አገልጋዮች ውስጥ ትንሽ በመፍጨርጨር በሆነም ነገር እግዚአብሔር ማንገዶ ነው አቅም ገንዘብ ስለነበረ ያንን እኔ ይዤ ብሄድ እሱ ነው ያመጣው እንዳይሉ አይነት በበጎ ሕሊና በመልካም አስተሳሰብ ለኔ በመልካም አስተሳሰብ እውነት ነው ቡና እንገዛለን፣ ስኳር እንገዛና እኔ ከሚይዝ ብዬ በህብረቱ ይዘን እንሄዳለን። ቆይቶ ቆይቶ ግን ያ በሌላ የተረዱት ወገኖች፣ ያንን በሌላ የወሰዱት ወገኖች ለቤተ ክርስቲያን ሌላ ክሶችን ደርድሮ ደርድሮ ይሄንን አድርጎ እሱ የአካባቢው ገዢ ሆኖ የሚል ነገር ሆኖ ለጥያቄ ቀርቤ ሌላ ነገር ተለቅሞ አንድ ሰው አሁን ወደ አሜሪካ ነው ያለው የቤተ ክርስቲያን መሪ፣ ያሳደጉን ደግሞ ብርቱ አባቶችም ናቸው። 5 ወር የፈጀ ጉዞ አድርጎ ነገሩን አይቶ አጠናቆ ለኩራት እንዳላደረግኩ ከዛ የመጨረሻ የቅጣቱ ቀን ተጠየቅኩኝ። ማታ ቀን ከሌሊቱ 5 ሰዓት ከምናምን እንደዚህ ታደርጋለህ ሲባል እውነት ነው፣ ደግሞም እውነት ነው። እኔ በዚህኛው side አላየውም፣ እውነት ነው። እኔ ይዤ ብሄድ የግል እንዳይሆን እግዚአብሔር ነገ እነሱን ይጎበኛል አብረን ብንሄድ የምለውን አርግ አስቤ አርኩ። አሁንም አንዳንድ ወገኖች የሚያደርጉትን ነገር በበጎ ሕሊና ቢረዱ መልካም ነው። ምክንያቱም አንዱ ሰው ህብረቱን ወዶ ያን ሊያደርግ ይችላል። እኔ በራሴ ባደረኩት የሆነ ነገር መጥቶብኝ ብርቱ መሪዎች ስለነበሩ በወቅቱ ያንን ከቅጣት እንድድን አድርጎልኛል። የመጨረሻው ቀን ላይ ከቅጣት እንድድን።
ስንት ወር ማለት ነው ክርክሩ? እንደዚህ 5 ወር።
5 ወር።
ስለዚህ 5 ወር እያገለገልክ አልነበረም ማለት ነው።
አይ፣ እኔ እያገለገልኩ ነው። መሪዎች ግን ስለ እኔ ያጣራሉ እየሄዱ። ክሶቹ ብዙ ነገሮች ነበሩ። አካባቢው በሱ ነው እንትኑ ምናምን የሚባል ነገር አለ አይደለ? በገንዘብ ያታልላል በምናምን የሚባል ነገር ነበርና መሪዎች ይህን ካጣሩ በኋላ የመጨረሻው ቀን ከኔ ለመስማት ነበረ። ታሸክማለህ ቡናና ስኳር ሲሉ አዎ ማሸከሜ ኃጢአት ሊሆን ይችላል። እኔ የተረዳሁት ግን የጋራ እንዲመስል እኔ ይዤ ከሚሄድ በሚል እንጂ እኔ ማታ ማታም ይዤ መሄድ ይችል ነበር። ያንን ባላወቁ ወንድሞች ያ ነገር ሆነዋል። እውነት ነው።
አንዳንዴ በቅንነት የሚደረጉ ነገሮች በመልካም ሌሎችን ማሳታፊ ለማድረግ የታሰበ ነገር ሌላ ትርጉም ይዞ መጥቶ፣ ሌላ አቅጣጫዎችን ይዞ መጥቶ መሪዎችን ሁሉ እስከሚያገጫጭ፣ እነሱን ሁሉ ምክክር ውስጥ እስከሚከት የሚያደርግ ነገር። ክርስቶስ ፍቅር የሚገለጠው እንግዲህ ወንጌል ሁለንተናዊ ስለሆነ ስብከት ብቻ አይደለም፣ መዝሙር ብቻ አይደለም፣ ጸሎት ብቻ አይደለም። ካለ ነገር ደግሞ ልንቆርስላቸው ስለሚገባ ይህ ደግሞ ትክክለኛ የእግዚአብሔር መንግስት ስራ ስለሆነ እግዚአብሔር አምላክ ይባርካችሁ፣ ደግሞ ያብዛላችሁ ይህን ስራችሁን። እንደው ነቢይ፣ አሁን ላይ ያለውን የወንጌል አገልግሎት እንዴት ታየዋለህ? በኢትዮጵያ ምድር ውስጥ ያሉትን እንቅስቃሴዎችን እንግዲህ አንተ በብዙ አቅጣጫ ለወንጌል ስራ ትወጣለህና እንዴት እያየኸው ነው? እውነት እግዚአብሔር አምላክን የሚያሳዩ፣ የሚገልጡ፣ ትውልድን ወደ እግዚአብሔር መንግስት የሚያፈልሱ አገልግሎቶች እያገለገልን ነው ወይንስ ደግሞ የተቃረነ ነገር ነው ያለው? አሁን ላይ ምን ይታያል እስቲ?
ይሄ አሁንም ያለ ነገም ክርስቶስ እስኪመጣ የሚቀጥል ነገር ነው ምድራችን ላይ ያለው። አንደኛ አሁን በዚህ ጊዜ የምናየው ነገር እውነተኛ አገልግሎት በአንድ በኩል አለ። እውነተኛ አገልግሎት፣ እውነተኛ ቅናት፣ እውነተኛ ተነሳሽነት አለ። ይሄ ኢየሱስ ክርስቶስ እየሰራ ባለበትም ኢየሱስ ክርስቶስ እየሮጠ ሰይጣንም በሌላ ይሮጥ ስለነበረ ማለት ነው። እንደዚሁ ደግሞ ምናልባት በደፈናው ዘመናችን እጅግ ክፉ ነው፣ የሆኑ አገልጋዮች ተነስተዋል እንዳንል እኛን አሳድጎ ያደረሱን በዚህ ዘመን ውስጥ ያሉ አባቶች ናቸው። መልካም ነገር የሚሰሩ፣ ጌታ እየተጠቀመባቸው እኛን እንዲያፈሩ ያደረገ አባቶች አሉ። እነኚህ እውነተኛዎች እውነተኞችን ወልደዋል። እንደዚሁም ደግሞ አሁን በሌላ አቅጣጫ ደግሞ አንዳንድ ችግሮች አሉ። የሉምም አንልም። ሁለቱም እየሰሩ ነው። ጌታም በኃይል በልጆቹ እየሰራ ነው። ደግሞ ጠላትም የሰውም ድካም ተጠቅሞ እየሰራ ነውና ውሸተኛ ዘመን ላይ ነው ልንልም አንችልም። እውነተኞች አባቶች፣ እውነተኞች ነቢያቶች፣ እውነተኞች ሐዋርያቶች ያሉባት ጊዜና ዘመን ነው። እንደዚሁም ደግሞ ጥቂቶች በጥቂቶች ምክንያት ብዙዎች ጥላሸት እየተቀቡ ነው። ይሄንን ብንለይ ምናልባት ክርስቲያኑ ማህበረሰብ ይሄንን ቢለይ አሁን በዚህ ጊዜ ሁሉንም ሐሰተኛ ሁሉንም ሌባ የማድረግ፣ እኔ ያሳደጉኝ አባት ከ1500 ብር የነበረቻቸውን አካውንታቸው ላይ የሆነ ችግር መጥቶብኝ ያንን 1500 ብር 10 ብር ብቻ አስቀርቶ አውጥቶ ያሳደጉኝ አባት አሉና እንዲህ ዛሬም በሕይወት አሉ። እውነተኛ አባቶች አሉ። ደግሞ ጥቂቶች በ percent ሲሰላ ጥቂቶች ሐሰተኞች፣ የራስ ጥቅም አሳዳጆች ይኖራሉ። የሉም አይባልም፣ ይኖራሉ። ግን እኛ ለይተን ልናውቅ ከአገልግሎታቸው ከፍሬያቸው ታውቋቸዋላችሁ ስለሚል ይሄንን ብንለይ እንጂ ሁሉንም በደፈና ባናጨልመው መልካም ነው ብዬ አስባለሁ። ሁለቱም አገልግሎት በዚህ ዓለም ላይ አለ።
ትልቅ መልእክት ነው ነቢይ፣ እግዚአብሔር አምላክ ይባርክህ። ይህን መልእክት እንግዲህ ይህን ፕሮግራም የሚከታተሉ ሰዎች እንግዲህ በዚህ መልእክት ውስጥ እንደሚታነጹ፣ አቅጣጫቸውንም እንደሚያዩ፣ ደግሞ እይታን እንደሚያስተካክሉ አምናለሁኝ። ሁሉም ሐሰተኛ አይደለም፣ እውነተኞች ደግሞ አሉ። ስለዚህ ሐሰተኛውን ለመጣል ደግሞ ወይንም ደግሞ ለመሸፈን ከእውነተኛ ጋር መቆም ነው። ያን ጊዜ ሐሰተኛው እየተገለጠም ስለሚሄድ ማለት ነው። እግዚአብሔር ይባርክ። ትናንት በርካታ መኪኖች የነበሩ፣ ትናንት በርካታ ቤቶች የነበሩ ሰው ነህ። ከዛስ በኋላ ለወንጌል ደግሞ ሀሳብ ስትል እነዛን ነገሮች ሁሉ ለእግዚአብሔር መንግስት ሰውተሃል። አሁን ላይ ነቢይ ጌታቸው ገመዳ በምን አይነት ሁኔታ ላይ ነው ያለው? ከሚያገለግለው የቤተ ክርስቲያን ራዕይ ባለፈ በህይወቱ በቤተሰቡ ምን አይነት ሁኔታ ላይ ነው የሚገኘው?
እውነት ነው። ትላንትና እነዛዎች አሉ። ዛሬ ደግሞ በጌታ ፊት በእግዚአብሔር መንግስት ውስጥ ብዙ መኪኖች፣ ለእኔ የሚሆን ቤት አለኝ በጌታ ዘንድ ማለት ነው። አሁን ነቢይ ጌታቸው ገመዳ ያለውን ሰጥቶ እንግዲህ ስህተት ሌላው ሰው ስህተት ሊሆን ሊል ይችላል። እኔ በገባኝ፣ ባለቤቴ በገባት፣ ልጆቼ በገባቸው ያለንን ሰጥተን አሁን በ church ውስጥ በጥገኝነት እየኖርን ግን ጌታን በደስታ እያገለገልን ያለን ሰዎች ነው
ያለው። ስለዚህ ቤተክርስቲያኒቱ ባለችበት ግቢ ውስጥ ላይ ነው የምትኖረው ማለት ነው ከቤተሰቦች ጋር።
ቤት አለች፣ እዛች ውስጥ ነው የምንኖረው።
ይመቻል ነቢይ። አሁን ቤተክርስቲያን ውስጥ አለ፣ ግቢ ውስጥ ደግሞ መኖሪያ ቤትን አድርገህ ስታገለግል መቼም ከ church የሚወጣ ሰው ተመልሶ ወደ ቤት ሊገባ ነው። ይመቻል፣ አገልግሎት ይመቻል፣ ህይወት ይመቻል። እንዴት ነው ቤተክርስቲያን ግቢ ውስጥ በመጠለል መኖር ያለው እስቲ ክብደትና ቅለቱ እንዴት?
ለሰዎች ከውጭ ሆኖ ሲያዩት እውነት ነው። አሁን ወንድሜ እንዳልከው የሚመች ይመስላል።
እጅግ ግን እኛም ከገባንበት በኋላ ነው ያየነው። አይመችም። ምክንያቱም የማይመቸው ምንድን ነው? አገልግሌ ማረፍ ባለበት ሰዓት እንኳን አታርፍም። አንተ አገልግሌ አሁን አርብ አርብ እስከ 9 ሰዓት 10 ሰዓት አገልግለን ከ10 ሰዓት በኋላ ገብተን ገና ወይ ለዚህ ሚሳኤል ለመብላት ስል ሰው ጭኖ ይመጣሉ። ለምን? እዛው ግቢ ውስጥ ይኖራል አገልጋዩ ስለሚባል ከየትኛውም church ይዞ ይመጣሉ። አገልግሌ ማረፍ አትችልም። ሲቀጥል ሌሊት እንኳን አታርፍም። አንድ አገልጋይ ደግሞ ካላረፈ፣ ለቤተሰቡ ጊዜ ካልሰጠ ችግር አለው። Church ውስጥ መኖር አይመችም፣ አይመከርም። እኔ ስላየሁት ማለት ነው። ግን የምትከፍለውን ዋጋ ትከፍላለህ። ይሄንን መጀመሪያም አስበን እንደዚህ ይከብዳል ባንልም አስበን የገባንበት ነው። በዚህኛው እንደዚህ ብዙ side ኡን ባናይም አይመችም። ጊዜ ያስፈልጋል፣ ልትጸልይ ያስፈልጋል። ለምሳሌ ሌሊት ከሌላ ቦታ ይዞ ይመጣሉ። አሁን ይህን ሚዲያ ምናልባት የሚያዩ ያመጡ ሰዎች አሉ። ከሌሊቱ 7 ሰዓት፣ ከሌሊቱ 8 ሰዓት የሞተችን ልጅ ይዞ አምጥቶ የኛው ቤተክርስቲያን አገልጋይ ራሱ፣ ሌሎችን ብቻ ባልልም የኛ ቤተክርስቲያን አገልጋይ ራሱ ሌሊት አታርፍም። በዛ ግቢ ውስጥ ካለ ሰው በአንድ በኩል መልካም ነው፣ ወደ ሐኪም ቤት ሮጦ ወጪ ከማውጣት አንተ ማግኘቱ መልካም ነው። ለአንተ ግን ለህይወት ግን ይሸረሽራል፣ አቅሜን ይበላል። አትጸልይም። ለህዝብ ነው የምታሳልፈው። ያንን ጊዜ ለማንበብ ጊዜ የለም፣ ለልጆች ጊዜ የለም፣ ለትዳር ጊዜ የለም። እዛ church ውስጥ ስትኖር የራሱ የሆነ ችግር አለው። ያለፈው አርብ ሳምንትና የበቀደመው አርብ ሳምንት አሁን የገጠመን ይሄ ነው። ይሄን ሲያዩ ልጆች አሉና ዘማሪዎችና ከኔ ጋር የነበሩ 10 ሰዓት ተኩል ጨርሰን ገና ገባ ስንል እንደዚህ የተሰጠንን ምግብ በባጃጅ ይዞ ሲመጡ ትተን ወጣን።
የታመመ ሰው ይዞ
የታመመን ሰው ጭኖ ሲመጡ ትተን ወጣን። ከዛ ህመሙ አጋንንታዊ ነበረና ያለ ማስወጣት ምግብ ሳንቀምስ እኛ ውለን 12 ሰዓት ላይ ወደ ስቀጥል ደግሞ ሌላ ሰው ይመጣል። ማታም ይቀጥላል። እዛ ውስጥ ይኖራል ስለሚባል ይመጣል፣ ከየትኛውም ቦታ ይመጣል። ስለዚህ በአጭሩ አይመችም፣ ግን ጌታ ያስችላል። በዚህ አጋጣሚ ለማመስገን የሚፈልገው ብዙ ወገኖች ቢኖሩም የመጀመሪያ የረዳኝ ከአጋንንት እጅ ያዳነኝ ጌታ ኢየሱስ ክርስቶስን ነው። ሲቀጥል ባለቤቴ ዘነበች ገመቹ ከኔ ጋር መከራ እየተቀበለች፣ ልጆቼ፣ ሁሉም ልጆቼ ማለት ነው። እንደገና ደግሞ የቤተ ክርስቲያናችን አባሎች፣ የሚያግዙን የነበሩ ወገኖች በሙሉ ሰለቸኝ ሳይሉ ደከመኝ ሳይሉ በጠራው ጊዜ በተቆጣው ጊዜ ሁሉ የቻላችሁኝ ወገኖች በጌታ በኢየሱስ ክርስቶስ ስም እጅግ ላመሰግናችሁ እወዳለሁ። ጌታ ቢፈቅድና ብንኖር ቤተ ክርስቲያናችሁ አድጋ እንግዲህ ትልቅ ቦታ ትደርሳለች ብለን እናስባለን። ተባረኩልኝ።
ነቢይ ጌታቸው፣ እንግዲህ እግዚአብሔር ዘመንን ይባርክ፣ ቤትን፣ አገልግሎትን፣ ራእይን ይባርክ። በጣም የሚገርም፣ ጊዜ ቢኖረን ብዙ testimony ዎች እንዳሉ አውቃለሁ። ጊዜ ስለሚገድበን ነው። እግዚአብሔር በአንተ ውስጥ ስላስቀመጠው ጸጋ፣ ስላስቀመጠው ቅንነት፣ ስላስቀመጠው የመንግስቱ ወንጌል ወዳድነት እግዚአብሔር የተባረከ ይሁን። ስለዚህ አሁንም በጀመርከው መስመር ዳር እንድትደርስ፣ ትልምህና ራእይ ደግሞ እንዲፈጸም የእኛም ደግሞ ጸሎታችን ነው፣ ምኞታችን ነው። እግዚአብሔር ይባርክህ፣ ዘመንህ ይባረክ። Thank you፣ በጣም ተባረክልኝ ነቢይ። የተወደዳችሁ የጉብዝናዬን ቤተሰቦቼ፣ የእግዚአብሔር ፍቅር በክርስቶስ ቤተክርስቲያን ራእይ ተቀባይና ባላደራ ከሆነው ከነቢይ ጌታቸው ገመዳ ጋር ሳደርግ የነበረውን ቆይታ በዚሁ አጠናቅቃለሁ። በሱ ሕይወት ውስጥ እግዚአብሔር የሰራቸውን ስራዎች፣ ለወንጌል ደግሞ ያደረጋቸውን መልካም ተጋድሎች እንደተባረካችሁበት፣ እንደተጽናናችሁበት፣ እናንተም ደግሞ እንደዚህ አይነት መንገዶችና ፈለጎችን ለመከተል ራሳችሁን ቆርጣችሁ እንደምትነሱበት አምናለሁኝ። ለካ በዚህ ዘመንም ደግሞ እንደዚህ አይነት አገልጋዮች አሉ። ትናንት ብቻ በአባቶቻችን የተደረገ ነገር አይደለም። አሁንም በዚህ ዘመን ለወንጌል ዋጋ የሚከፍሉ፣ ራሳቸውን ቤታቸውን አሳልፈው የሚሰጡ በርካታ አገልጋዮች ይኖሩናል። እንግዲህ ዛሬ ነቢይ ጌታቸው አንዱና ምልክት ስለሆነ ወደዚህ ፕሮግራም ይዤው መጥቻለሁ ማለት ነው። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። ታምራት ሞቲ ከእናንተ ጋር ቆይታ አደረግኩኝ። ይህ ጉብዝናዬን ነው።